ማያስተካክሉ ከሆነ ደግሞ የሚያስተካክሉበትን መንገድ እኔ ጀምራለሁኝ እና።
ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ ይቅርታ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ውድ ተመልካቾቼ በአዲስ ቪዲዮ በድጋሚ መጥቼላችኋለሁ። እነ ሜሪና እነ ዳኒ ጽጌ አብርሽ ማለት ነው። ይሄ እንግዲህ ውድ ተመልካቾቼ እዚህ ጋር የሩታ እናትም መልስ ሰጥታለች። ጊዜና ገደብ ሰጥታለች። ወደኋላ ድምጿን አስገባላችኋለሁ፣ ታዳምጣላችሁ ማለት ነው። እንግዲህ እናትና አባት ፈቅዶ የዳራትን ልጅ አልተዳረችም። በእርግጥ እሷ ወዳ ለሱ ብላ ከቤት የወጣችው ለአብርሽ ብላ ነው። ስለዚህ ይሄን አክል አብረው ኖረው በሁለት ሰው በሜሪና በዳኒ መለያየታቸው ማለት በጣም ቤተሰብንም ያስደመመ ነገር ነው። የሩት እናት በጣም እየተጨናነቀች ነው። እውነቱን ለመናገር እንደዚህ አይነት ነገር ሲያጋጥም እናት ደግሞ ልጅ ወልዳ ከብዳ ትዳሯን ይዛ በቃ እግዚአብሔር ልክ ትዳር ቀልድ አይደለም፣ ትዳር መጫወቻ አይደለም፣ ትዳር መተራረቢያ አይደለም ብላለች። የሩታ እናት በጣም ጎበዝ እናት ነች። በእውነት እንግዲህ ጎበዝ እናት ናቸውና ማለት ዩቱብ ላይ በጣም የምትችለውን ነገር ገለጥ ገለጥ አርግታለች እና የሩት ማዘር በጣም ከብዷታል። ቤተሰብ የአብርሽን ቤተሰብ ወደ እሷ ይደውላሉ። ችግሩ ምንድን ነው? እንግዲህ ችግሩ ከልጅቷ እንደሆነ ሁሉም ሰው እንግዲህ ሩታ የድሮ ሩታ አይደለችም የአብርሽ ወንድምም እያለ ነው። ሩታ እውነትም የድሮ ትትና ያላት ልጅ አይደለችም ማለት የራሷን ህይወት አመቻችታ ነበረ፣ በራሷ ፈርጥጣ ማለት ነው። ግን አሁን እሷው ታመጣው እሷው ታሮጠው የሚባል አባባል ሆነ። በቃ እንደተቀያየረች ወሬ እንደምትሰማ ዝም ብላ እየተነጫነጨች መኖር እንደምትፈልግ እንደዛ ነው ነገሩን ያረገችው። የድሮ አብርሽን አፍቃሪ ሩታም አይደለችም። እሱም ቶሎ ብሎ ነው ሴቶቹን ሲያይ ቶሎ ብሎ ነው የሚቀያየረው ይመስለኛል። እንግዲህ አንደኛው ቪዲዮ ላይም ተናግሬያለሁ እኔ እና እንደዚህ አይነት ባህሪ እሷ ላይም እሱ ላይም ተመልካች በማየት ተመልካችም ሆነ ቤተሰብም ሆነ እውነቱን ለመናገር በጣም ነው ያዘን ነው ማለት ነው። ግን ትዳራቸው ቢያምርላቸው በጣም ደስ ይለናል። እኛ ቢለዩ ያው የሰው እንትን የሰው ደስታ የሚያስደስተን ሰዎች እስከሆነ ድረስ እናያለን። እነሱን መመለከት ያለብን እኛ አይተን መደሰት ነውና፣ ግን ሲያዝኑ አንፈልግም። በነገራችን ላይ ሁሉም ሰው ዩቱብ እያየ ነው በአሁኑ ሰዓት እና የሩታ እናት መልስ ሰጥታለች። መልሱም ትዳሩ መጫወቻ አይደለም ብላለች። እንግዲህ ሜሪ ደግሞ በጣም ከባድ ሰው ነች። በጣም ከባድ ሰው ነች። አሁንም ትላንትናም አብርሽንና ጽጌን ጠርታ መስትክን ማነጋገር ትችላለክ ብላ ስታነጋግራቸው፣ ለማንኛውም ይቅርታ ጠይቄያለሁ፣ ይቅርታ ብዬ ካለው አብርሽን ስትል አብርሽ ደግሞ ሊያምናት አልቻለም። ዳኒ ደግሞ አብርሽን ሊያናግረው አልቻለም። ዳኒ በጣም ነው እንደ ተልባ እየተንጣጣ ያለው። ምን እንደነካው አላቅም። ዳኒ በግልጽነት የአብርሽና የሩታ ትዳር እንዲፈርስ የሚፈልግ ሰው ነው። እኔ ለዩቱብ ሆነም ዩቱብ ሞቅ ደመቅ እንዲልለት ፈልጎም እውነተኛ ለራሱ ፈልጎም እኔ እማቀው ታሪክ የለም እዚህ ጋ ማለት ነውና እና አብርሽን እና ጽጌን ሳይ በጣም ነው ደሙ የሚፈላው ልጁ። አሁን ራሱ ሲነጋገሩ ራሱ ሜሪ በጣም እንትን እያለችው እያባበለችው በቃ ወደዛ ሂድ እያለችው ነው ያነጋገራት አብርሽ። አብርሽ ደግሞ እንደዛ በቄሽ በግቢሽ ስመላለስ እንደዛ ስታባረሪኝ ስንት ቀን፣ አሁንም ለሙድሽ ነው እንጂ አሁንም ለእኔ አይደለም፣ አሁንም የሆነ ነገር ለእኔ አዘጋጅተሽ ነው ብሏል። አብርሽ እንግዲህ አንዳንድ ጊዜ ቦጭቧጫ ነው ልበላችሁ፣ ቦጭ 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 ጥሩ አይደለም። አብርሽ የጠንከር ማለት አለብህና እንዴት ካሜራ ተደቅኖ ሜሪ ሙዙን ጭንቅላትህ ላይ ስትበጥን እንዴት ትሸሻለህ? የአብርሽ በዚህ እዚህ ጋር የአብርሽ ትትና ብርቱካንና ሙዝ ይዞ ሲመጣ ሜሪ ጭንቅላቱ ላይ ስትበትንበት ለምንድን ነው እየሸሸው ነው የኔ ጥያቄ። አንደኛ እስቲ comment ላይ ያስቀምጡልኝ በማርያም፣ ለምንድን ይሸሻል እንዴ? እንዴ አይሸሽም እኮ ወይ ነገር እኔ የተረዳውበት ነገር አይፈልግም። በነገራችን ላይ አብርሽ ነገር አይፈልግም። ዳኒ ደግሞ በኃይለኛው ነው ነገር የሚፈልገው። ዳኒ በስማም በጣም ነገረኛ ሰው ነው። ጽጌንና እንትን ማን ነው ጽጌንና አብርሽን ሲያይ እንዴት እንደሚያቁነጠንጥ። በነገራችን ላይ ጽጌም እኮ የፍቅር ጥያቄ አቅርባለች፣ መንከባከብ ይችላል። ጽጌ ደግሞ እንደዚህ በድላት እንድትኖር ነው የሚፈልገው ነው መሰለኝ። እኔ አልገባኝም የዳኒ ነገር ጥያቄም ይሆንብኛል፣ ቅናትም ይሆንብኛል። ለምንድን ነው ጽጌ ለምን ነቃችም? እሱም እሷ ራሱ ተናግራለች፣ በእኔ በጣም ነው የምትቀናው ብላለች። እና እንግዲህ አንድ ሰው ጠላቱን ካወቀ በጣም ደስ ይላል። እና ጽጌን ደግሞ ጽጌንና አብርሽን ለማጣራት አንቺ የአብርሽ ቦርሳ ነሽ እያላት እኮ ነው። ጌታ ሆይ የአብርሽ ቦርሳ ነሽ፣ እሱን ተከታትለሽ ለምንድን ነው የምትሄጂው? ነው ምን ፈልጎ ነው? ምን ፈልጎ ነው? ቅጥል ቅጥጥል እያለ ነው፣ ለራሱም እየተቃጠለ ነው። እና እንግዲህ እናንተ ትልቆች ሰዎች በመካከሉ ወጥተው social media ላይ የአብርሽ እናትና የአብርሽ ቤተሰቦችና የሩታ እናት እያለቃቀሱ ነው። የሩታ እናት ሚዲያ ላይ ወጥታለች በሜላት ዩቱብ። የአብርሽ ደግሞ እንትና ወጥቷል። የአብርሽ ወንድም ይሄ ኤፍሬም ተናግሯል። ኤፍሬም በጣም እያጨናነቁኝ ነው ብሏል። እና ማለት ጎበዝ ነችና እናቷን ይዛ መልስ ሰጥታለች። ሁሉም አዝኗል። ስለዚህ ይሄ ሁሉ በማን እንደሆነ ታውቃላችሁ guys? በሜሪና በዳኒ ነው ይሄ ሁሉ ብጥብጥ። ግን እሷም እኔ እንትናም በጣም ከባድ እየሆነች ነው። ሩታም ለምን ትቀናለች? ዩቱብ መተዳደራቸው እንደሆነ ታውቂያለች። ለምን አይመካከሩም? እና ለምን የፈለገውን prank ቢደራረጉ ለምንድን ነው የምትቀናው? ዋናው እንግዲህ ሩታና አብርሽ መነጋገራቸው ነው። የፍቅርና የአብርሽ ደግሞ prank ነው እንጂ እውነት ላይሆን ይችላል። እግዚአብሔር ይሁናቸው። ይህንን ቪዲዮ like እና ከፈለጋችሁ share አድርጉ፣ ከፈለጋችሁ like አድርጉ። ውድ ተመልካቾቼ እንግዲህ ይሄን ይመስላል። እንግዲህ ፈትፈት እናንተም ዘንጡ፣ እኛም በእናንተ ኮፒ የቻልነውን ነገር እንግዲህ ቀንጠብ ቀንጠብ እናደርጋለን እና ምንም ማድረግ አንችልም። ተስማምታችሁ ብትኖሩ የእውነት በጣም ደስ ይለናል፣ እኛ ማለት ነው። እናንተ ተስማ ሜሪና እንትና ሜሪና ጽጌ
ተገናኛችሁት? በቃ አታውራቸው። እኔ ነኝ የቀጠርኳቸው። በቃ ዝም በል በቃ።
ይቅርታ፣ አንቺ የዘመድሽ ባል ስለሆነ ትቆረቆሪለታለሽ።